السلام عليكم ورحمة الله وبركاته። ውድና የተከበራችሁ የብርሃን ሎሚ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወንድም እህቶች ሰላማችሁ ብዝት ትርፍ ይበል። በያላችሁበት የአላህ ጥበቃ አይለያችሁ ውድ ቤተሰቦች እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት የአቡ ሁረይራን ሐዲስ ነው። አቡ ሁረይራ እንግዲህ የሐዲስ ሊቃውንት እንደሆነ ማንኛውም ያውቃል ብዬ አስባለሁኝ። አብዛኛው ጊዜ ይነገራል እንደ ምሳሌ። ኢንሻአላህ ተከታተሉኝ፣ ይጠቅማችኋል ብዬ አስባለሁኝ። አቡ ሁረይራ ለሙስሊሙ ህብረተሰብ ኡማ ከ5374 እንግዲህ አስቡት ብዛቱን በላይ ሀዲሶችን ጠብቆ ቆይቷል። የታሪክ ሊቃውንት ነው። እንግዲህ عن أبي هريرة رضي الله عنه قال رسول الله صلى الله عليه وسلم። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስካሁን ድረስ በሚሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱት ችለዋል። በንግግሮችና በትምህርቶች፣ በጁምዓ ቁጥባዎች፣ በአውደ ጥናቶች፣ በሐዲስ፣ በፊቅህና በታሪክ መጽሐፍት አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል ይላል። እንግዲህ በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች ወይም የነቢዩ ንግግሮች ለቀጣዩ ትውልድ ተላልፏል። በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ግንባር ቀደም ነው። ከእሳቸውም በመቀጠል አብዱላህ ኢብን ዑመር፣ አነስ ኢብኑ ማሊክ፣ ኡሙ ሙእሚናን አኢሻ፣ ጃቢር ኢብን አብዱላህ እና አቡ ሰዒድ አልኹድሪ የተባሉ ግለሰቦች እንግዲህ ከ1000 በላይ የሚሆኑ የነቢዩን ንግግሮች እና ገቢር እንቅስቃሴዎች ለትውልድ አስተላልፈዋል። አቡ ሁረይራ ሙስሊም የሆኑት እሳቸውም የሚገኙበት ዳውስ የተባለውን ነገድ መሪ በሆነው ጡፈይል ኢብን ዐምር አማካኝነት ነው። የዳውሎስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጡፈይል ነቢዩን ከተገናኘና በእሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች አቡ ሁረይራ አንዱ ነበሩ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኞቹ የዳውሎስ ተወላጆች አልነበሩም። እንግዲህ አቡ ሁረይራ ማለት ነው። ጡፈይል በድጋሚ ወደ መካ በሄደ ጊዜ አቡ ሁረይራም ተከተሉ። ከዚያም የተከበሩትን ነቢይ የማግኘት ክብርና እድልን ተጎናጸፉ። ነቢዩ ስምህ ማን ነው ሲሉ ጠየቋቸው። እሳቸውም አብዲ ሸምስ የፀሐይ ባሪያ ብለው መለሱ። ከዚህ ይልቅ አብዱራህማን የአዛኙ ጌታ ባሪያ ብትባልስ አሉት ነቢዩ። እሺ የአላህ መልእክተኛ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉሙም የድመት አባት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበረ ነው። ሱብሃነላህ። አቡ ሁረይራ ለበርካታ ዓመታት የቆዩት በጢሐማህ ሲሆን ከሂጅራ በኋላ በሰባተኛው ዓመተ መጀመሪያ ላይ ነበረ ከሌሎች የጎሳቸው አባላት ጋር ሆነው መዲና የገቡት። በዚያ ጊዜ ነቢዩ ወደ ኸይበር ዘመቻ ሄደው ነበረ። አቡ ሁረይራ ምግብ እና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህላስ ሱፋህ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት አጋርነት ያልተላቀቀችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙ ይጸልዩላትም ነበር የነበረ ቢሆንም ማንገራገሩ አልቀረምና አንድ ቀን በአንድ አላህ ብቻ እንዲታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላትን ተናገረች። በዚህም እጅግ አዘኑ። ዓይናቸው እንባ እንዳቀረረ ወደ ተከበሩት ነቢይ ሄዱ። አንተ አቡ ሁረይራ ለመሆኑ ምን ያስለቅስሃልን? ብለው ጠየቋቸው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያስለቅስሃል አሏቸው። እናቴ ኢስላምን እንድትቀበል ከመገፋፋት ወደ ኋላ ብዬ አላቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች።
ዛሬም እንደገና ብነግራት የማልወዳቸውን ቃላት ከእሷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራ ሁሉን ማዕረግ ለሚችለው አላህ ለምኑልኝ ሲል ተማጸነ። ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ የአቡ ሁረይራን ጥያቄ በመቀበል በእናታቸው ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ ዐንሁ ሲናገር ወደ ቤት ሲሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ውሃ ድምፅ ሰማሁ። የሚቀዳና የሚፈስ ውሃ ተቀየሩ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዚያው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር የሚገዙት ሌላ አምላክ የለም እንደሌለ እመሰክራለሁ። መሐመድ የእሱ አገልጋይና መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠች። በጣም ደስ ይላል። ቀደም ብዬ በሐዘን እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያፈሰስኩ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩ። የአላህ መልእክተኛ ሆይ፣ ሀቢበና የምስራች ዜና አለኝ። አላህ የእርስዎን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ ዐንሁ ነቢዩን ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸውን የነቢዩን ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቁም ነበረ። ላገኙት መልካም እድል ዘወትር አላህን ያወድሱና አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው። ለአቡ ሁረይራ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸውን ክፍት አድርገው ነበረ። የነቢዩ ታዋቂ ጓደኛ ዘይድ ኢብን ሳቢት ረዲየላሁ ዐንሁ የሚከተለውን ተናግሯል። አቡ ሁረይራ እኔና ሌላ ጓደኛዬ መስጊድ ውስጥ ሆነን ሁሉን ቻይ ለሆነው አምላክ እየሰገድንና ዚክርን እያደረግን ሳለን የአላህ መልእክተኛ መጡ፣ ከእኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ከማድረጋቸው በፊት ለአላህ ዱዓ አደረስን። ነቢዩም ለዱዓችን አሚን ማለት ጀመሩ። ከዚያም አቡ ሁረይራ ጌታዬ ሆይ፣ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀትን እንለምነዋለን ስንል ነቢዩ የደውሱ ወጣት ከእናንተ በፊት ይህንን ነገር ለምኗል አሉን። አቡ ሁረይራ በነበራቸው ከፍተኛ የማስታወስ ችሎታ ከነቢዩ ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትና ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታም በመገንዘባቸው የሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመረ። አቡ ሁረይራ የእረፍትን ጊዜ ነበራቸው። ከብዙዎች ሙሐጅሮች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢሳተፉ ይመርጡ ነበረ። ከብዙ ምቹ አንሷሮች በተለየ ሁኔታም የሚያልሙት መሬትም ሆነ የሚንከባከቡት አዝመራ አልነበራቸውም። መዲና ውስጥ ከነቢዩ ጋር ቆዩ። እሳቸው መንገድ ወይም ዘመቻ ሲሄዱ አብረዋቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ ዐንሁ በአእምሯቸው አጠንጥነው በያዟቸው ሐዲሶች ብዛት አብዛኞቹ ሶሐቦች ይደነቁ ነበረ። ብዙውን ጊዜም አንድን ሐዲስ የትና በምን ሁኔታዎች ውስጥ እንደሰሙት፣ የትና እንዴት በምን ሁኔታዎች ውስጥ እንደሰሙት ይጠይቋቸው ነበረ። አንድ ጊዜ መርዋን ኢብን አልሐካም የአቡ ሁረይራን የማስታወስ ችሎታ ለመፈተን ፈለገ። ከእሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ የሚናገሩትን በሙሉ እንዲጽፍ አዘዘው። ከዓመቱ በኋላ መርዋን አቡ ሁረይራን በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግሙለት ጠይቃቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ። ሱብሃነላህ። አቡ ሁረይራ ረዲየላሁ ዐንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላምን እውቀት ለማስተማርና ለማስተላለፍ ይጨነቁ ነበረ። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው እንዳዩ እናንተ የመዲና ህዝቦች እንዴት ደካሞች ናችሁን? አሏቸው። እኛን ደካማ የሚያስብል ምን ነገር እያያሉ አቡ ሁረይራ ብለው ጠየቋቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውርስ እየታደለ እናንተ እዚህ ትሆናላችሁ፣ አትሄዱምና ድርሻችሁን አትወስዱም? እንግዲህ ጥያቄ ነው፣ አስባችሁታል አሉ። የት ነው አቡ ሁረይራ በማለት ጠየቋቸው። መስጊድ ውስጥ ብለው መለሱ። እሱም በፍጥነት ሄዱ። አቡ ሁረይራ እስከሚመለሱ ጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጊድ ሄደን ገባን፣ አንዳችም ነገር ሲታደል አላየንም አሉ። መስጊድ ውስጥ አንድም ሰው አላያችሁም ሲሉ ጠየቋቸው። ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ቁርአን ሲያነቡ፣ እንዲሁም ጥቂት ሰዎች ስለ ሐላል እና ሐራም ሲወያዩ አይተናል አሉ። ወዮላችሁ፣ ያ ነው የሙሐመድ ሰለላሁ ዐለይሂ ወሰለም ውርስ በማለት መለሱላቸው። በጣም ደስ በሚል ሁኔታ ነው። አቡ ሁረይራ ለእውቀት በነበራቸው ብርቱ ፍላጎት የተነሳ ብዙ መክረማችንና ችግሮችን አሳልፈዋል። ብዙዎችን ጊዜ ተርበዋል፣ ተጎሳቁለዋል። ስለ ራሳቸው ሲናገሩ በከባድ ረሃብ በተሰቃየሁ ጊዜ ወደ ነቢዩ አንድ ጓደኛ ዘንድ ሄጄ ስለ ቁርአንና አንድ አያ አንቀጽ ጠይቀውና እሱን ስማር ከእሱ ጋር እቆያለሁ። ከዚያም ወደ ቤቴ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝን ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩኝ። ከዚያም ሶሐቦች በሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበክር በአጠገቤ ሲያልፉ ስለ አላህ መጽሐፍ አንድ አያ አንቀጽ ጠየኳቸው። እኔ ጠየኳቸው እንዲጋብዙኝ ብቻ ነበር። ነገር ግን አላ